ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
እንደምታገባት እርግጠኛ አይደለህም ነው። እንደኛ ሀሳብ ደግሞ ሰው ያስባል፣ እግዚአብሔር ይፈጽማል። ለምሊም ያለችው አንተ ወንድ ነህ፣ ነገ ብትለያዩ የዚች ልጅ መጨረሻ ነው እያለች። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንዴት ናችሁልኝ? እኛ በጣም ደህና ነን፣ ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? ሀገር ውስጥም ከሀገር ውጭም ያላችሁ ሰላም ናችሁ ወይ እያልኩኝ ዛሬ የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ነው። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን እላለሁኝ። በተረፈ ዛሬ የመጣሁት ያው class ምገባው ማክሰኞ ነው። So እስከ ማክሰኞ ድረስ free time ኦች አሉ። So እሱን በማስመልከት ያው ዛሬ ልጀምር ብዬ ወስኜ ነው የመጣሁት ካሜራማን ይዤ እና ኢፍን ደግሞ እዚህ እንዳሁንኩ ነግሬዋለሁ፣ ደውዬለት ነበረ። So ሲመጣ guys ምን ላረገው ነው መሰላችሁ? ሰሞኑን ከ prank ርቄለታለሁ። በጣም ዘና እያለ ነው። So ያንን በማስመልከት ሲመጣ ካሜራማን ሁላችሁንም ለቃላት ይቅርታ ምን ይባላል ወይም ደግሞ በቃ ድንገት ተነስቼ ሰውን የነገረኝ ከዚህ በፊት የሰው የሴት መቀመጫ አይተካል ብዬ በቃ ግግም እልበታለሁ። በቃ እንደዛ ብዬ ነው የምጀምረው። ለቃላቴ ግን ይቅርታ፣ ግን እሱ ይሻላል መሰለኝ። So እንደዛ አደረገውና prank አድርገዋለሁ። ግግም ስለምል ያላየውን ራሱ አይቻለው እስከሚል ድረስ ነው የማደርገው ማለት ነው። እና guys ንቄያቸው አይደለም፣ ለእናንተ ክብር አለኝ። ግን ዛሬ ትንሽ ስለደከመኝ ልቀመጥና አወራለሁ ማለት ነው። እና family ዎች ሰሞኑን ጠፍቶ ነበር አይደል? Class ስላልተመቸኝ ነው ተናግሬ ነበር ከዚህ በፊት በነበረው ቪዲዮ። እና prank ኡም ደግሞ ይቀጥላል። እኔ እንደሆንኩኝ እኔና አፉ በመተባበር በቃ ኢፊን prank ማድረጋችን አይቀርም። በቃ በየጊዜው ማስደንገጥ አለብን። አንዳንድ ጊዜ ማለት ይመታን ሁሉ ይደርሳል እኮ ኤፍሬም። እና እስቲ ብቻ ይምጣና ያላየውን አይተሃል፣ ሰውን የነገረኝ እኔ በሌለሁበት time ነው እንደዛ ያደረከው ብየው ነው ማስደነግጠው። ስለዚህ በዛው እውነት ምን እንደሚል አይቶ ከነበረ ሁላ አይቻለው ካለ ከባድ ነው። በዛው ሚስጥር አወጣው ማለት ነው። እና guys ደውዬለታለሁ፣ እየመጣ ነው። እሺ guys እና ልደውልለት ነግሬዋለሁ እዚህ እንደሆንኩኝ፣ ግን ልደውልና የት እንደደረሰ ላውቅ ማለት ነው። በዛ ኤፊ።
ቀዳማዊቷ።
ወይዬ።
ወይዘሪት ቀዳማዊ።
ስሜ ተመችቷል እናትም።
አዎ እባክሽን።
እሺ ደረስክ? እየጠበቅኩህ እኮ ነው።
በየትኛው በኩል ነሽ?
በዛ በታችኛው በኩል።
መጣሽ።
እሺ።
5 ደቂቃ።
ፍጠን። እና guys ደርሷል። እስከሚደርስ ድረስ ደግሞ ትላንት ለምሊ በገባችው ቪዲዮ live በዛው ሀሳቤን ደግሞ ላስተላልፍ ብዬ ነው። Family ዎቼ ምናልባት ሁላችሁንም ሊያስቀይም ይችላል ያ ፎቶ፣ ግን እንደዛ የሚሆነው ማለትም እንደዚህ public ቦታ ላይ ስለሆነ ነው እንጂ ያን ያክል አይደለም። እና ለምሊም ደግሞ ተቆጥታናለች፣ ይቅርታ እህቴ እላለሁኝ። የኤፍሬም ታላቅ እህት ናት፣ ትቆጣናለች፣ ትመክረናለች፣ ስናጠፋም ወደ ትክክለኛው መንገድ ትመራናለች። So በንቀት እንዳታዩብኝ ይቅርታ። በትላንትናው ፎቶ በሁለታችንም ስም በእኔም በኤፊም ነው ይቅርታ የምንጠይቀው። እና ብቻ public መሆኑ እዛ አደባባይ ላይ መሆኑ ነው። እና የፎቶ ደግሞ የተፖሰተበትን reason እንትን ኤፊ ተናግሮታል። ከካሜራ ጋር ሰላም አልነበሩም ከካሜራማኑ ጋር፣ so በዛ ምክንያት ነው ፎቶ post ሊደረግ ይቻላል። እና ሁላችሁንም ይቅርታ ጠይቃለሁኝ።
ቀዳማዊት ነች ቀዳማዊቷ ልክ እንደ አባቷ። እዚህ ጋር ቁጭ፣ እኔ እዚህ ጋር ቁጭ ልበል። እሺ፣ ከካሜራ ማጋን ቁጭ ብለሽ ጠበቅሽኝ። እናት አለሜ ምን ነው?
አንዳንድ መልሶች፣ አንዳንድ ነገሮች አሉ።
ምን እናት?
እሱ በማስመልከት በመጀመሪያ ሰላም በላቸው ውስጥ።
እሺ፣ ሰላም ሰላም፣ እንዴት ናችሁልኝ? ወደና የተከበራችሁ የቻ
ናሊ
ተመልካቾች በሙሉ አላችሁልኝ ወይ? የኛ ተመልካቾች፣ የኛ ወዳጆች፣ ደግሞ እህቶችሽ ቀዳማዊት ብለውሻል። እንዴት ነው? እንዴት ነው?
ወድጀዋለሁ።
እንዴ በጣም ነው እኔ የሚወደድኩት። እንዴ በየ comment ኡ ምናምን ቲክቶክ ላይ post ሲያደርጉ ቀዳማዊቷ ቀዳማዊቷ ነው። ይህ ስም እንዴት ነው ብዬ ሳጣራ ምርጥ ስም ነው የሰየሙልሽ። ተመችቶሻል?
አዎ የምር thank you, thank you።
እኔ ያወጣሁልሽስ?
አንተ በቃ ራስህ መጣራት ትችላለህ።
እሺ ቀዳማዊቷ ደህና ነሽልኝ? ካሜራማን ምንድን አንተ ምን ጉድ ነህ? በእናትህ አትለቀንም፣ አትፈታንም። ለሁለታችን ጊዜ ስጠን እባክህ፣ በቃ ጊዜ ስጠን አይደል እናት? እሺ ለምንድን ነው አቻኮልሽኝ?
ከታለ
እሺ ለምንድን ነው አቻኮልሽኝ እናት አለሜ?
ፈልጌ ነበር።
ለምን እናቴ?
አይ ያው ግዴታ ነው።
በሰላም ነው?
አዎ ሰላም ነው።
ማርያምን በይ።
የምር።
ምንድን ነው?
እስቲ መጀመሪያ ግን ለትናንት ነው ለምን live ቪዲዮ ተናገር፣ በዛ መልስ ስጥ።
አሁን ያ መልስ ያስፈልገዋል እናቴ?
እኔ ይቅርታ ጠይቄያለሁ በሁለታችንም ስም።
መልስ አያስፈልግም። ያው ድንገት የወጣ ፎቶ ነው። እሺ።
ብዙዎችን እያስቆጣ ያለው ከትዳር ትዳር በፊት የሚለው ነገር ነው።
እሺ እሺ እናቴ
እንደምታገባት እርግጠኛ አይደለህም ነው። እንደኛ ሀሳብ ደግሞ ሰው ያስባል እግዚአብሔር ይፈጽማል። ለምሊም ያለችው አንተ ወንድ ነህ፣ ነገ ብትለያዩ የዚች ልጅ መጨረሻ ነው እያለች ያለችው። ነገር ግን እንደኛ ሀሳብ ሁሉንም ነገር የሚያውቀው ፈጣሪ ነው። ግን እኛ ሀሳባችን ላይ እንደዛ አይነት ነገር የለም የመለያየትም so ያ ስላለም ጭምር ነው።
እሺ መልስ ሰጥ ካልሽኝ አውርተሻል አይደል? እንጂ ድጋሚ ላውራ ነው።
በል።
እሺ ያው ተመልካቾቻችን የኛ ወዳጆች በሙሉ ትላንትና ያው እንደ ድንገት በስህተትም ነው ብሎኛል። አንድ ካሜራማናችን ከኛ ጋር የሚሰራ ሰው እንደ ድንገት ፎቶውን story ላይ ተደረገና እኔም አየሁት እና በሰዓቱ እኔም ወደድኩትና ዝም አልኩኝ። ግን ነገሩ በሌላ ነገር በቃ እኛ ባሰብነው አልሄድም። እኔ ባሰብኩት በቃ ሁሉም ሰው አላሰበውም። ገብቷችኋል? በጣም ብዙዎቻችሁ አስቆጥቷል። በጣም የኛ ቤተሰቦች አስቆጥቷቸዋል። እኔ ማንንም ላስከፋ አልፈልግም። ማንም ሰው በእኛ እንዲከፋ አልፈልግም። ማንም ሰው በእኛ እንዲያፍር፣ በእኛ እንዲዝናና፣ እንዲማር፣ ከኛ ጋር ፈታ እንዲል ነው እንጂ በቃ በእኛ የመጣ እኛን አኩርፎን እንዲሄድ አንፈልግም። የፍቅር ቤት ስለሆነ ማለት ነው። እና ትናንትና story ተደርጎ በጣም ብዙ ነገር ብዙ ብዙ ነገር ተብሏል። ቤተሰቦቼ አንደኛ live ላይ እህቴ ለሚ ያወራሽው ነገር አለ። በመጀመሪያ እርግጠኛ ነህ ወይ እንደምታገባት ታገባታለህ ወይ? ይሄ ነገር እህቴ ከዚህ በፊት አውርቼሻለሁ። አንደኛ ይሄ ነገር የተናገርሽበት ምክንያቱ ይገባኛል። ለሙ እህቴ ያው ህያብና ለምለምን እኔ በአካል አገናኝቻቸው አላቅም ከነፃነት ጋር እንጂ ከለምለም ጋር አስተዋውቂያቸው አላቅም። ይሄ ነገር ይመስለኛል ለሚ ያስቆጣሽ። በአካል አስተዋውቂያችሁ ስለኛ ብዙ ወራቶች አውቃለሁ። አንቺ ብቻ አይደለሽም፣ አባቴንም እናቴንም ደብቄያለሁ። የሚያውቁት ጓደኛዬና አንድ እህቴ ነፃነት ነው የምታውቀው። ይሄ ነገር ያው ስላላስተዋወቅኩሽ ይመስለኛል በጣም ማይሆን ማይሆን ነገሮች አውርተሻል እህቴ። እኔ አንደኛ አንቺንም ይቅርታ ማለት እፈልጋለሁ እህቴ፣ በእኔ እንድታፍሪብኝ አልፈልግም። በመጀመሪያ በእኔ ምንም አንገትሽ እንድትደፊ አልፈልግም፣ እንድታፍሪ አልፈልግም። በእኔ በቃ ድንገት የወጣ ነገር ነው ፎቶ። በጣም ይቅርታ እህቴ፣ አይለምድም አውቃለሁ። እና እንደምታገባት እርግጠኛ ነው ወይ ስላልሽው ነገር ህያብ የኔ ፍቅርን አው እህቴ በቃ የወደፊት ትዳሬ የልጆቼ እናት ከሷ ጋር ብዙ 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 ነገር መጓዝ እንደምፈልግ ከዚህ በፊት ነግሬሻለሁ። አንቺ ግን ያው የቤቱ አራተኛ ልጅ እንደመሆኔ በቃ ዛሬ እንደተወለደ ሕፃን ልጅ ነው የምታይኝ አውቃለሁ። ለአንቺ እኔ ዛሬም ነገም መቼም ላድግ አይደለም አውቃለሁ። የቤቱ የመጀመሪያ ልጅና እናት ያው ወንድሞችሽን እህቶችሽን የምታይበት መንገድ ይገባኛል። ሁሌ ሕፃን ነኝ አላድግም። ግን አሁን እኔ እና እህቴ አድጌያለሁ። አሁን ልናገርሽ አድጌያለሁ እህቴ። በቃ እኔ ብዙ ልናገራቸው ያሰብኩት ነገር አለ፣ ግን እንደዚህ በቪዲዮ ወጥቼ social media ላይ አይደለም እኔ ለአንቺ መናገር የምፈልገው። ቁጭ አድርጌ እመጣለሁ። ቤት ውስጥ ቁጭ ብለን ብዙ የምናወራቸው ነገር አለ ከቪዲዮ ውጭ እህቴ። ይሄ የራሴ life ነው። ከህያብ ጋር ብዙ ነገር ብዙ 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 መስራት የምፈልገው ነገር አለ። አንድ መጀመሪያ ነግሬሻለሁ፣ ህያቤ የወደፊት ትዳሬ የልጆቼ እናት ናት ብዬሻለሁ። አዎ የልጆቼ እናት ነች። ከሷ ጋር ትዳር መመስረት ትፈልጋለሁ አውቃለሁ እህቴ። እኔ እንደዚህ ብዬ ላንቺ ነግሬሽ አላቅም፣ ግን ብነግርሽም በቃ ዛሬ እንደተወለደ ሕፃን ልጅ ስለምታየኝ ምንም ማለት አልችልም። ግን ቢያንስ ልትረዳኝ የምትችለው ነፃነት ነች። ከነፃነት ጋር ብዙ ነገር አውርተናል፣ ብዙ ነገር። ነፂና ህያብ ደግሞ በቃ ጓደኛ ብሏቸው ይግባባሉ አይገልጽም፣ ምክንያት ስትስቅ ማለት ነው። እና ለምዬ አንደኛ በቃ ህያብ ላስተዋውቅሽ እላታለሁ ብዙ ቀን፣ ግን እሷ ደግሞ አንቺን በጣም ነው የምትፈራሽ። ምን መሰለሽ ልክ በቃ እኔም መፍራት ሳይሆን በቃ የሆነ አክብሮት ነው አውቃለሁ፣ ይገባኛል። ያ ነገር ደግሞ በቃ ምን የሆነ ሰው ልታጊ ሲሆን በጣም የሚያስፈራ ስሜት አለ አይደል? እንደዛ ነገር ነው። ያ ፍርሃቷ እስኪለቃት ድረስ እና አንድ ቀን ደግሞ በጣም በደንብ አስተዋውቅሻለሁ። አንድ ቀን ሳይሆን በቅርብ ጊዜ ከለምለም አስተዋውቃለሁ ብያለሁ። እና ደግሞ አሁንም በድጋሚ በጣም የተከፋችሁ ካላችሁ በትላንትናው ፎቶ በጣም ይቅርታ እህቴ፣ ቤተሰቤ በጣም ይቅርታ፣ የኛ ተመልካቾች ይቅርታ። በቃ ከዚህ በላይ ምን ልበል እናቴ? መልስ ያው በቃ እናቴ
እኔም ይቅርታ ጠይቃለሁ።
የቀዳማዊቷ ቤተሰቦች በጣም ይቅርታ፣
እነሱ እንዳይከፋቸው።
እሺ እናት ምን ነው አቻኮልሽኝ? ምንድን ነው?
ይጀመራ እኔ ረስቼልክ ይሄ ሀሳብ እያስረሳኝ ነበር። ይገርምካል። አይ ሰሞኑን class በጣም busy አድርጎኝ ነበርና አንዳንድ ነገሮችን ሰማሁብክ።
ምን ሰማሽ እናቴ?
አይ ተወስት።
ምን ሰማሽ?
አይንህን እያሰርኩ ነው መንገድ ለመንገድ አንተ መሄድ ያለብህ ወይ? እየሳኩ አይደለም፣ serious ነው።
ቁም ነገር ተኮሳትረሽ ጌታ ካሜራማን ምንድን ነው
የምር በጣም ደግሞ ከሰው ሰው መስማቴ ነው ደግሞ የሚገርመው።
ምንድን ነው እናት አለሜ ምንድን ነው?
አይ ምን ብዬ ልንገር?
ቀዳማዊቷ
እሺ መችለት ባለፈው ዕለት የት ነው ቁጭ ብላችሁ ሁላችሁም ጀማ እንዳለ ተሰብስቦ አንተ ምን አይተክ ነበር?
ማለት
ምንም ማለት ሳይሆን ቁጭ ብላችሁ እንደዚህ ቡና የምጠጡበት ቦታ ላይና ምን አይተህ ነበር?
ቡና የምጠጡበት ቦታ ምን አይተሃል? ምን አይቻለሁ እናቴ?
ምን አይተናል? እኔ አንተ ምንም ነገር እንዳታይ ብዬ አይንህን እያሰርኩ ነው ማለት ነው መሄድ ያለብኝ።
ምን አይቻለሁ? ካሜራማን ነበረ የዛን ቀን?
የለም።
እና ታዲያ ከየት አይተሽ? አንቺ እኮ ከኛ ጋር ነበርሽ ትምህርት ቤት ምንድን ነው?
እኮ። እኔ ከሰው ነው የሰማሁት። እኔ ሰሞኑን በጣም ርቄ ነበር። እንደውም የምር በዚህ ነው ሁላ የተሰማኝ። ይሄን ያክል ርቄ ነበር ማለት ነው። አንድ ሳምንት የሚሆን ጊዜ እንኳን አልሞላም።
ምንድን ነው? ምን ጥፋት ነው?
ከዛ አዎ።
ምን እናቴ?
በጣም ከባድ ጥፋት እንደውም
አይቼ ነው እንደዚህ ያየሁት ነገር ምንድን ነው? እኔ እንጃ እናቴ ረስቼዋለሁ።
ምን አይነት ሴት አይተህ ነበር?
ሴት ምን ታደርግልኛለች ሴት ካንቺ ውጪ?
አይ እሱን ተውና ያየከውን ተናገር አሁን።
ምንድን ነው እናትሽ? አታስጨንቂ። ምንድን ነው?
አይ እሱማ ራስህ ያየኸውን ነገር አታውቅም አንተ። እኔ ልጠይቃቸው እና ብሩኬ እና ሀሰን እና ልጠይቃቸው።
ጠይቂያቸው እናቴ።
አይ እንዴ ለምን?
ምንድን ነው? ምን አጥፍቻለሁ? እስኪ ንገሪኝ። ምንድን ነው?
ያየከው ነገር አለ።
ምን አይቻለሁ?
አንድ ሴት ላይ ያየከው ነገር አለ። ለምን እንደዛ ማድረግ አስፈለገ ነው ጥያቄ። ቡና ልጠጣ እስከወጣ ድረስ እንደዛ አይነት ነገር ማድረግ ካንተ አልጠብቅም ነበር ሲጀመር። ምንም ካለከዋላቱም
ምንድን ነው? እሺ ማን የነገረሽ?
አይ ለምን እንዴ እንደዚህ ይሄን ነገረኝ ብዬ ለምንድን ነው ያንን ሰው ጋር ግጭት የምንፈጥረው? ማን እንደነገረኝ አልነግርም፣ ግን አብሮ ከነበረ ሰው ነው ይሄን ወሬ የሰማሁት።
ምንድን ነው እናቴ?
የሆነች እንደዛ አንተን ጭራሽ አልገመትም ነበር።
የሆነች እሺ፣ በጣም ስቀው ነበር እና ቡርኬ ምናምን አብረን ቡና እየጠጣን የሆነች ወፈር የምትል በቃ ሼፖ ማለት ነው ጀርባ።
እናንተ ይሄ ነገር እውነት ነው እንዴ?
ምንድን ነው እንትን ነው ወፈር ትላለች እና ሁላችንም እንደዚህ ተረድረን ቁጭ ብለናልና ከዛ በእኛ በፊት ለፊታችን በኩል እየሄደች በቃ እንደዚህ ዊን ቂጥ ዊን ቂጥ ዊን ቂጥ እያለች ከዛ ይኸውልሽ ልንገርሽ እናቴ፣ ከዛ እንደዚህ ተረድረን አይደለ በዚህ በፊት ለፊታችን ነበር ያለፈችው።
ይሄን እኔ ካንተ አልጠብቅም። ከዛስ ምን ሆና?
ከዛ ይኸውልሽ እኔ ብቻ እኮ አይደለሁኝም አራታችንም ዊን ቂጥ እያለች ስታልፍ እንደዚህ ሹፊ ይኸኝ እናቴ እንደዚህ አየን።
ግድም ቢሆን በቃ እሺ በቃ ብለህ እንድታምን ነው እንጂ ማደርግ ጭራሽ ራስህ እኮ እንድትነግረኝ እኮ አይደለም።
ምን እሺ
የሴት ቂጥ ጠየቅኩና
የሴት ምን አንቺ ቂጥ አይባልም ሲጀምር። ስማ
እሺ መቀመጫ
መቀመጫ ነው በቃ ቢያንስ እንደ ቪዲዮ ቢያንስ ህፃናት ላይ ያዩት ይችላሉ።
በቃ
ምን ሆነሻል?
እሺ በቃ መቀመጫ። እኔ እኮ ለቃላቱ መጀመሪያ እኮ ይቅርታ ጠይቄያለሁ።
ምን እሺ መቀመጫ አየው እኔ አየው።
አዎ ያውም ተቀምጣ አንድ ላይ ተሰብስበ ተቀምጠ እየጠጣክ ምናምን ነው ያየው።
ኧረ እናቴ የሰው ወሬ ነው። ወይኔ ቡሩኬ፣ ወይኔ ቡሩኬ፣ ወይኔ ቡሩኬ።
በእነሱ ስም እንትን አትበል የምር።
ኧረ ጨለልኩኝ። ወይኔ ፍሬሙ፣ ኧረ ወይኔ ይሄ ምን ይሄ ነገር የቡሩኬ
አካትትም። እነሱ አይደለም አይደለም። ምን አታንሳ፣ እሱ አይደለም
ነው። ቡሩኬ፣ ሙባረክ፣ ሐሰን ተደርድረው አብረን ነበረን እና
አይደለም በቃ ከሰው ነው የሰማሁት፣ ግን ደግሞ አይተካል አላየክም የሚለውን ብቻ ነው ማወቅ የምፈልገው። አትናገርም? የምር ካልተናገርክ ከዚህ በኋላ አይንህን እየታሰርክ ነው ወደ ውጭ እንድትወጣ ማደርግህ።
እናቴ ይኸውልሽ እውነቱን ልንገርሽ፣ እውነቱን ልንገርሽ፣ ስሚ ስሚኝ፣ እውነቱን ልንገርሽ፣ በቃ እንደዚህ የለም ዝም ብላ እልፍ ስትል ማለት ነው ሁላችንም እንደዚህ በቃ ስውር አደረገን። የሆነ መንፈስ መጣና ወይኔ እናቴ ተረጋጊ፣ እሺ መጀመሪያ ተረጋጊ።
ሁላችንም ምንም አልረጋጋም። አይተካታል ጭራሽ። እሺ
ሁላችንም እንደዚህ ልፍ ስትል ማለት ነው የሆነ መንፈስ መጥቶ
ይሄ ነገር እኔ prank ይሁን ብዬ
ይኸውልሽ የሆነ መንፈስ ነው የመጣን መሰለኝ
እየሆነ ነው guys። እኔ አምኖ ሊቀበላል ብዬ ሳደርግላ የእውነት ሆኖ ተገኝቷል ይሄ መረጃ። ምንም እንደዚህ አትበል። የምር አይተካል አላየክም?
ይኸውልሽ አሁን ለምሳሌ ቡና እየጠጣ ነው እንደዚህ አንቺ እልፍ ስትል
እሺ እሺ ከዛ እንደዚህ አየክ አንተ።
እኔ ብቻ አይደለሁኝም።
አየክ እኔ አንተ ፊት እንደዚህ ሁሌ መቆም አለብኝ፣ መገተር አለብኝ፣ ቡና ስጠጣ የትም ቦታ ስትሄድ ተገትሮ ማየት እንዳለብኝ እኔ እና ጭራሽ እውነት ሆኗል guys፣ እውነት አድርገው ሂድ አንተ
የለብሽም። ቆይቷል እኮ።
እኔ prank ላደርግ ነበረ እኮ።
አንቺ ቀልድሽ ነው።
እኔ በቀልድ ነበር።
ጌታን በይ፣ ጌታን በይ።
ግን እንደ እውነት ምን ነበር መናደድ የነበረ ጭራሽ የእውነት ስም
ወይ ዘንድሮ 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 አራቱም አሉ።
ነበር ግን ተቀምጦ የነበረው
ሙባረክ አለ፣ ሐሰን አለ፣ እኔ አለው፣ ቡሩኬ አለ። ይሄ ነገር ሊነግርሽ የሚችለው ቡሩኬ ነው። ወራዳ ጓድ ወራዳ ነው።
ምንድነው የሌላ ሴት ልታዩ የቻላችሁት?
የሆነ ይኸውልሽ የሆነ መንፈስ ማለት ነው መታ።
ስለዚህ ይሄንንማ ለሁሉም ማቃጠር አለብኝ ማለት ነው። በቃ እኔ ብቻ ነበርኩ ያው እዚህ ጋር እውነቱን የሰማሁት፣ ሁሉም መስማት አለበት።
እሺ ምን ልቀጣ?
ምንም አይ በይሄማ በቅጣት ብቻ አይደለም መታለፍ ያለብህ፣ ከበድ ያለ ነገር ነው መሆን ያለበት። ምንም እንደሱ ጭንቅላትን አትያዝ። መጀመሪያ ከማየት በፊት አርፋ አትቀመጥም ነበር። እኔ ሁሌ ከአንተ በፊት እንደዚህ እንደዚህ መቀመጥ አለብኝ ነው።
እንዴ ለፍሰትይ የምሬ ነው። አንቺ ግን ካሜራማን ምን አይነት መንፈስ ነው ያለው?
ምን ላይ?
ቡና ይኸውልሽ፣ ይኸኝማ ቡና እንደ እየጠጣን ነው ማለት ነው። ይሄ ሙባረክ የሚባለውም አንዱ ጓደኛዬ ማለት ነው። እንዲህ ዞር እስከነ ቡናው ማለት ነው። እንደዚህ ዞረው እንደዚህ በስመ ከዛ አራታችንም ስንታይ በቃ ንፍርን። አሃ እናንተ ራሳችሁን አስወገዳችሁና ነገሩን ነገር ማለት ነው። ይሄ ጨዋታ ነይልኝ እናቴ፣ ነይልኝ፣ ነይልኝ እናቴ። እሺ ስሚኝ፣ ይሄ ነገር ማለት ነው የቆየ ነው።
ካንተም አልጠብቅም። ምንም የቆየ አይደለም። ሳምንት እንኳን አልሞላውም።
አይደለም፣ አይደለም።
እኔ ይሄን ሳምንት ስለራኩኝ ዝም ብዬ prank ላድርግ ብዬ አስቤ ነበር።
ወደ 4 ወር ነው 5 ወር፣ 4 ወር ነው 5 ወር ምናምን ያልፋል።
ምን እኔ ይሄን ሳምንት ነው ያልኩህ።
ይሄ ነገር?
ይሄን ሳምንት
እሺ፣
ይሄን ሳምንት እንደዛ አድርገህ አላደረክም ነው ጥያቄ።
ይቅርታሽ እናቴ። በዚህ ሳምንት?
አዎ።
በዚህ ሳምንት ምን?
በዚህ ሳምንት እኔ ያልነበርኩ ሰዓት እንደዛ።
ኧረ እናቴ ተይ ተይ፣ በእግዚአብሔር ተይ፣ ማርያምን እኔ
ከ4 ከ5 ወር ስትልስ አልገባኝ።
5 ወር በፊት ቡና እየጠጣን እኮ ነው እናቴ። በቃ እዛ እንደዚህ መጣችልሽና የኔ እናት ዊን ልንገርሽ፣ ዊን ቂጥ ዊን ቂጥ እያለች ስትሄድ አራታችንም ቡና ይዘናል አትይም ዞር አሉ።
እንዴት የ4 5 ወር
ከዛ አራታችንም ስንታይ ማለት ነው shame ነው ያዘኝ። ከዛ እነሱ ራሳቸውን አጸዱና እኔ ላይ እንትን አሉ አይደል?
እንደውም አንተ ነበርክ እዚህ ስራ ውስጥ ግን መካተት ያልነበረብህ።
እንዴት? እኔ እናቴ በቃ የሆነ መንፈስ ውርር ያደርጋል። ግን ምን እኔ ተከትያ አይደረግም።
አይደረግም፣
ሻቃሎኝና
ትቀጣለህ።
ልቀጣለሁ እናቴ፣ ምን ልቀጣልሽ?
አይ በኋላ።
እሺ እሺ፣ ስልኩን እሺ፣ ምን ልቀጣ?
ምን? ኧረ ተው ተው፣ እስቲ ግን እስቲ ኧረ እንዳትደፋ ተው ተው፣ በእናትህ ወደታች ብትወርቅ እስቲ ተኛ ተኛ እስቲ እንዳሁን በል guys ወደታች ጠልቅስ አልጠልቅም እንጂ ምን በቃ እሺ፣ ችግር የለውም። ከካሜራ ጀርባ።
እሺ፣ ይቅርታሽ።
ቀጣል።
ምን ልቀጣ?
አይ ችግር የለውም። በኋላ።
ደስ ያለኝ።
ደስ ያለኝ እቀጣለሁ። ትዝ ሲለኝ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ፣ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር።